እግዚአብሔር አምላክ ላይ ከቀለደች ቀናቶች ሳይቆጠሩ አስደንጋጭ ጥቃቶች በላይ በላይ ማስተናገዷን ፈረንሳይ ቀጥላለች። ፈረንሳይ ውድቀቷ ሊቀርብ ይመስላል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን ከሰሞኑ የፈረንሳይ ኦሎምፒክ አጀማመር ላይ እጅግ በጣም ልብ የሚሰብር፣ ህዝበ ክርስቲያኑን እጅግ የሚያኮስስ፣ የክርስቶስ የመጨረሻ ጌታ እራት ላይ የማኮሰስና እንዲሁም የማሾፍ ተግባር በፈረንሳይ የፓሪሱ ኦሎምፒክ መክፈቻ ላይ ተመልክተናል። ፈረንሳይ በአደገኛ ነገሮች መጨነቋን ቀጥላለች። ይህም ክስተት ብዙዎችን ያስገረመም ያስደነገጠም አፉ በለኝም ያስባለ ክስተት ሆኗል። ይህ ክስተት ምንድነው? በዝርዝር የምናስደምጣችሁ ይሆን። በሌላ በኩል ደግሞ በአሳዛኝ የመሬት መንሸራተት ምክንያት እጅግ በጣም ቁጥራቸው ብዙ የሆኑ የጎፋ ህዝቦች መሞታቸውን ተከትሎ እርዳታ ይቁም ያሉ ግለሰቦች የደረሳቸው ነገር ልብ የሚሰብር ነው። ይህ ጉዳይ ምንድነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ዝርዝር መረጃችን አለፍን። ፈረንሳይ በጥብቅ ጥበቃ ውስጥ ተከታታይ ጥቃትን አስተናግዳለች። 33ኛው የኦሎምፒክ ጨዋታ በድምቀት ያስጀመረችው ፈረንሳይ ከወራት በፊት አስቀድማ ከፍተኛ ጥንቃቄና ጥበቃ ሲደረግላት የነበረው ሀገራዊ ደህንነት ፈተና ላይ መውደቁ ተሰምቷል። በቀናት ልዩነት የተቀናጁ የሚመስሉ በመጓጓዣና በኮሚኒኬሽን መሰረተ ልማቶች ላይ ያነጣጠሩ ጥቃቶችን አስተናግዳለች። በፈረንሳይ በተከታታይ ተፈጸሙ ጥቃቶች ደህንነቷን ፈትነዋት ይሆንን? ከባዱ ጥያቄ ነው። ፈረንሳይ ላይ የደረሰባት አይረሴ የሽብር ጥቃት ብዙዎች የሚያስታውሱት እንደ ጎርጎሮሳውያኑ ህዳር 2015 ለፈረንሳይ ብርቱ የሐዘን ወር ነበረ። ሆን ብለው በተቀናጁ ሁለት አስከፊ የቦምብ ጥቃቶች 130 ዜጎቿን በሞት ሲነጥቁ ከ350 የሚልቁት ደግሞ ቆስለዋል። ህዳር 13 ቀን ምሽት ፈረንሳይ ከጀርመን እግር ኳስ ግጥሚያ በሚያደርጉበት ምሽትም አንድ አጥፍቶ ጠፊ ስታዲየሙን የፍተሻ ስፍራ ላይ ያፈነዳው ቦምብና በሌላ ከተማ የተፈጸመው ያልተገመተ ጥቃትም በእርግጥ ለበርካቶች ህልፈትና አካል ጉዳት ቢዳርግም ፈረንሳይና መላው አውሮፓን ግን በከፍተኛ የሽብር ስጋት ውስጥ አስቀርቷቸዋል። 33ኛው የኦሎምፒክ ጨዋታም በድምቀት ያስጀመረችው ፈረንሳይ ከወራት በፊትም አስቀድማ ከፍተኛ ጥንቃቄና ጥበቃ ስታደርግበት የነበረው ሀገራዊ ደህንነቷ ፈተና ላይ ወድቆባታል። 10 ዓመታት አልፈው ፈረንሳይ በሌላ ትልቅ ዓለም አቀፍ የስፖርት ድግስ ላይም ሆና ሌላ የመጓጓዣ መሰረተ ልማትና የሳይበር ጥቃትም ተፈጽሞባታል። ፈረንሳይ ለዚህ ጥቃት አዲስ አይደለችም። ምናልባት የጥቃቱ አይነት፣ የጥቃቱ አድራሽ ማንነት እና ዓላማ ይለያይ ይሆን እንጂ የጎርጎሮሳውያኑ 2015 በፈረንሳይ የባህር ዳርቻ ከተማ ኒስ የተፈጸመው የሽብር ጥቃትም ቦምብ ሳይፈነዳ ጥይት ሳይተኮስ 84 ሰዎች ከተገደሉና ሌሎች በርካቶች ከቆሰሉ በኋላ የሽብር ጥቃት አይነቶቹ እየበረከቱ መምጣታቸውን አሳይተዋል። የጥንቃቄ ደረጃቸውንም በዚያው ልክ ከፍ አድርገውታል። ፈረንሳይን ጨምሮ ምዕራባውያኑ በመካከለኛው ምስራቅ በነበራቸውና ባላቸው ፖለቲካዊ ሚና ምክንያትም ለበርካታ ጊዜያት የሽብር ማስፈራሪያ ሲደርስባቸውና በተግባርም ሲፈጸምባቸው ዓለም በአይኑ ተመልክቷል። ይህንኑ ተከትሎ የስጋት ደረጃቸውን ከፍ ያደረጉት በህብረታቸውና በተናጥል ሽብርተኝነትን ለመከላከል ያስችለናል ያሉትን ሁሉ ቅድሚያ ሰጥተው ሲሰሩም ቆይተዋል። የኦሎምፒክ ጨዋታም የመክፈቻ ስነ ስርዓት ሊከናወን ጥቂት ሰዓታት ሲቀሩትም በባቡር መሰረተ ልማት ላይ የተፈጸመው ጥቃት የሀገሪቱን የጀርባ አጥንት የሆነውን የመጓጓዣ መስመር አሽመድምዶት። በመክፈቻው ዕለት ምን ተፈጠረ? የኦሎምፒክ ጨዋታዎች የመክፈቻው ስነ ስርዓት ሊከናወን ጥቂት ሰዓታት ሲቀሩት በባቡር መሰረተ ልማት ላይ የተፈጸመው ጥቃት የሀገሪቱን የጀርባ አጥንት የሆነውን የመጓጓዣ መስመር አሽመድምዶታል። ጥቃቱም ለወትሮ ከእረፍት ከሚመለሱ ሰዎች ጉዞ የሚጨናነቅ የፈረንሳይ አትላንቲክ ሰሜናዊና ምዕራባዊ የባቡር መስመሮች የጉዞ ሰዓትን አዘግይቷል አሊያም እንዲሰረዙ አድርጓል። ብርቱ ጉዳት የደረሰበት የባቡሩ መስመር እስኪጠገን በርካታ የሰው ኃይልና ረዘም ያለ ጊዜ መጠየቁን በሳምንቱ መጨረሻ እስከ 880 ሺህ የሚደርሱ ሰዎች ከጉዞ አስተጓጉሏል። ብርቱ ጉዳትም የደረሰበት የባቡር መስመሩ እስኪጠገን በርካታ የሰው ኃይልና ረዘም ያለ ጊዜ መጠየቁንም በሳምንቱ መጨረሻ ቀናት እስከ 880 ሺህ የሚደርሱ ሰዎችም በጉዞ እንደተስተጓጎሉ የፈረንሳይ ዜና አገልግሎትም ዘግቧል። እሁድ ለሰኞ አጥቢያ ፈረንሳይ ባስተናገደችው ሌላ ጥቃትም በቴሌኮም መስመሮቿ ኢላማ ተደርገዋል። ከመዲናዋም ፓሪስ ውጪ የበርካታ ቴሌኮም ኩባንያዎች አገልግሎት መስጫ ጉዳት ደርሶባቸዋል።
ጥቃቱንም ማን ፈጸመው? ለጥቃቱ ኃላፊነቱን የሚወስደው ማን ነው? ጥቃቶቹ እስካሁን ኃላፊነት የወሰደ አካል የለም። ነገር ግን የሀገሪቱ መንግስት ግራ ዘመም አክራሪ ብሔርተኞች ተጠያቂ አድርገዋል። ዛሬ ቀትር ላይ ሮይተርስ ይዞት የወጣው አንድ ዘገባ ደግሞ ሩሲያ ምዕራባውያን የመገናኛ ብዙሃን ከጥቃቱ ጋርም ሊያያይዙኝ እየጣሩ ነው ስትልም ከሳለች። በጥቃቱም የሩሲያ እጅ አለበት የሚለው ክስም ውድቅ አድርጋለች። አቶ ናቲ ብሩክ የፓሪስ ከተማ ነዋሪና የዩሮስታር ባቡር ድርጅት ሰራተኛ ናቸው። ባለፈው አርብ የደረሰውን የባቡር መሰረተ ልማት ጥቃትም በተመለከተ በሰጡት አስተያየት ጥቃቱ ከሽብር ጋር ባይገናኝም ብርቱ ጉዳት ያደረሰ ነበረ ሲሉ ይናገራሉ። በ26 እና በ25 ሌሊት መካከል አሸባሪ ነው ልንለው አንችልም። እስካሁን እንደዛው ብለን ስላልሰየሙት አምስት የተለያዩ አካባቢዎች ከባድ ኤሌክትሪክ ገመድ የማቃጠል፣ ገመዶችንም የመስረቅና የመበጣጠስ ድርጊትም በጣም በከፍተኛ ጭንቀትም በህዝብ ላይ ከፍተኛ መጉላላት ደርሶ ነበረ። የመክፈቻው ቀን እንደሰማችሁት ከ800 ሺህ በላይ መንገደኞችንም አጉላልቷል። ጊዜው የበጋ ወቅት እንደመሆኑ መጠኑ በሀገር ውስጥም የሚንቀሳቀሱ ከውጭም የሚመጡ በሚሊዮኖች የሚቆጠሩ መንገደኞችን የሚያስተናግደው የሀገሪቱ የባቡር መስመርም በተቀናጀ መልኩም መፈጸሙን የሚያረጋግጡ ሁኔታዎች መኖራቸውና ዓለም አቀፍ ትኩረት ለመሳብ የተፈጸመ መሆኑን አቶ ናቲ ይናገራል። ፈረንሳይ የሽብር ጥቃቶችን ደረጃ በከፍተኛ የማስጠንቀቂያ ደረጃ ላይ ማድረሷን አስታውቃም ነበረ። ይህ ክስተት እንግዲህ አገሪቱን በጣም እያስወቀሳት ይገኛል። ባሳለፍናቸው ጊዜያትም የኦሎምፒክ መክፈቻ ላይ የክርስቶስ የመጨረሻ እራት ላይ ባደረገችው ይህ ሁሉ ነገር ተፈጥሯል የሚሉ እጅግ በጣም ብዙ ግለሰቦች ሀሳብና አስተያየታቸውን እየሰጡ ነው የሚገኙት። የፈረንሳዩ ጠቅላይ ሚኒስትር ገብርኤል አታል የፓሪስ ኦሎምፒክ ዝግጅት እየቀረበ መሄዱን ተከትሎም የሀገር የጸጥታና የደህንነት ሁኔታን አስመልክቶ ለጋዜጠኞች በሰጡት አስተያየትም ከሀገሪቱ የጸጥታ ኃይሎች እይታ የሚሰወር አንዳች ነገር እንደሌለም ተናግረው ነበረ። በፈረንሳይ ውስጥም የአየር ክልልን ለመጠበቅ ቋሚ አቋም አለንም፣ ነገር ግን በእነዚህ የኦሎምፒክና የፓራሊምፒክ ጨዋታዎች ላይም ታይቶ በማይታወቅ ደረጃ ተዘጋጅተናል። እዚህ በድፍረት ላለው ምንም ነገር የሚያመልጠን አይኖርም። ለዚህም ነው የመከታተያና የመጥለፊያ ስርዓቶቻችን እንዲሁም ከመሬት ወደ አየር መከላከያ ስርዓታችንን በመክፈት ስነ ስርዓቱን የፓሪስን ሰማይ ይቆጣጠራሉ ያሉት። ይህም የጨዋታ ዝግጅቱን በሚያስተናግዱ ስፍራዎች ሁሉ ጭምር የሚሆን ነው። ጠቅላይ ሚኒስተሩም እንዲህ በሉ እንጂ በእርግጥ ከእይታቸው ተሰውሮ ምናልባት አሳቻ ጊዜና ሁኔታን ተጠቅሞ በሀገሪቱ ኢኮኖሚ ላይ ጉዳት ያስከተለ እንዲሁም የደህንነት ዋስትና ላይ ጥቃቱን ያስነሳና ጥቃቱን በጥቂት ቀናት ልዩነት ነበር ያስተናገደው። ክስተቱም ሰብአዊነት ጉዳትን ያስከተለ እንጂ በፈረንሳውያን የዕለት ተዕለት እንቅስቃሴ ላይ ጉልህ ተጽዕኖ ከማሳደር አልፎ መላው አውሮፓን በተጠንቀቅ እንዲቆሙ ሳያስገድዳቸው አልቀረም መባሉም ተሰምቷል። ፈረንሳይ በቀናት ልዩነት የገጠማት ጥቃት በከፍተኛ ርብርብ ዳግም ስራ አስጀምራለች። እንደዚያም ሆኖ ግን አሁንም ቢሆን ግዙፉና ውስብስብ የባቡር መሰረተ ልማትን ጨምሮ ሌሎች አውታሮችም ከተመሳሳይ ጥቃት እንዴት መታደግ ያስችላቸዋል ጥያቄ ማስነሳቱ አይቀርም። ይህ ቢቻልም የዓለም አቀፍ አሸባሪዎች ብርቱ ስጋት ያለባት ሀገር የሀገር ቤቱ ጽንፈኛ የከፈተውን መንገድ ውሻ በቀደደው ጅብ ይገባል እንዳይሆን ምን ዋስትና ይኖረው ይሁን? ይህ ዘገባ ብዙዎችን ያነጋገረ ነው። በዚህ ሁሉ ውስጥ ግን ፈጣሪ ላይ መቀለድና ለማኮሰስ መሞከር ብዙ ዋጋ እንደሚያስከፍል እራሳቸው የሚተማመኑባቸውን ክንዶቻቸውን የሚያብረከርክ መሆኑን በስፋት ተመልክተናል ነው ያሉት። ወደ ሌላኛው መረጃችን ስናልፍ እንግዲህ ባሳለፍናቸው ጊዜያት በጎፋ አካባቢ የተፈጠረውን አስደንጋጭ የመሬት መንሸራተት ተከትሎ እጅግ በጣም ብዙ ሰዎች ርብርብ ሲያደርጉ ተመልክተናል። ይህም ክስተት በመላው ማህበራዊ ሚዲያ እንዲሁም በመላው ዓለም የተበተነ ጉዳይ ሲሆን ይህን ጉዳይ ያልሰማ ያላየ በዚህም ጉዳይ ያላዘነ የለም ቢባል ውሸት አይሆንም። በዚህ ክስተት እንግዲህ ከሰሞኑን የተለያዩ ግለሰቦች ድንቅ የሆነ ርብርብ እያደረጉ በማህበረሰቡ ውስጥ በመግባት የሚችሉትን እርዳታ ለማድረግ ሲሞክሩ ተመልክተናል። አንዳንዱ ከልቡ ገብቶ በሀዘንና በፍጹም ሆነ ትህትና ሲያገለግል እንመለከታለን። ሌሎችም ለታይታ በሚመስል መልኩ ይህንኑ ነገር ሲደግሙት ብንመለከትም ከሰሞኑን ግን ማህበራዊ ሚዲያ ላይ አንዳንድ ኃላፊነት የጎደላቸው ሰዎች የምን እርዳታ ነው ይሙቱ ማለታቸውን ተከትሎ ማህበራዊ ሚዲያ ላይ ሰፊ ርብርብ ተከፍቷል። ይህም ርብርብ እንግዲህ ሞጣ ቀራኒዮ እንዲሁም አንዳንድ ግለሰቦች በይፋ ይህንን ነገር ሲናገሩ መደመጡን ተከትሎ እጅግ በጣም አስከፊ ነገር ሊያስከትልባቸው እንደሚችል ጭምር እየተነገረ ነው የሚገኝ። ይህም ክስተት ብዙዎችን ያስከፋና ያስቆጣ ነው። በዚህ ጉዳይ ላይ ያላችሁን ሀሳብ አስተያየት ተመልካቾች በ comment ሳጥን ውስጥ አስቀምጡ እያልን ለሰዓቱ ያዝንላችሁን መረጃችንን በዚሁ አጠቃለልን። ቸር ቆዩልን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።